መልካም ወዳጅነትን ለመመስረትና ለማጽናት የሚጠቅሙ ሶስት ወሳኝ ነጥቦች። ስለሚከታተሉን፣ subscribe፣ like እና share ስለሚያደርጉን በቅድሚያ እናመሰግናለን። መልካም ወዳጆችን ማጽናት። አበው ከአህያ የዋለች ጊደር ምን ተምራ ትመጣለች ይላሉ። አዘውትረን የምንገናኛቸው ወዳጆቻችን መንፈስ ቀስ በቀስ ወደ እኛ ይሰርጋል። ስለዚህ የጓደኛ ምርጫውን ሊያጤኑ ይገባል። በተለይም የቁስ ጥማት ከተጠናወታቸውና አጓጉል አስተሳሰብ ካላቸው ሰዎች ጋር መወዳጀቱ አደገኝነት አለው። በመሰረቱ ወዳጆቻችን የተመጠኑ ቢሆኑ ይመረጣል። እነሱንም በእርጋታ መምረጡ ብልህነት ነው። ከራስዎ አመለካከት ጋር የሚጣጣሙ ወዳጆችን ካገኙ በኋላ ወረትን ያስወግዱ። ወረተኝነት የብስለት ችግርን ያመላክታል። በጎ ተምኔት፣ እውቀትን ያካበተና የሰከነ ውይይት፣ ግሩም ስነ ምግባር፣ የእድገት ፍላጎት አእምሯችንን ያጎለብቱታል። የደስደስ ስሜትንና የሥራ ተነሳሽነትን ይፈጥራሉ። ይህን ስሜት መጎናጸፍ የሚቻለው በመልካም ወዳጆች ዙሪያ ነው። የምናየውና የምንሰማው ነገር ሁሉ በሕይወታችን ላይ ከፍተኛ ተጽዕኖ አለው። ስለዚህ መልካም ባልንጀሮችን ለማፍራት መጣጣሩ ተገቢ ነው። 2. ፈገግታ አይለየን። በሚናገሩበት፣ በሚጓዙበትና ማንኛውንም ተግባር በሚያከናውኑበት ወቅት ፈገግታ ከፊትዎ ላይ አይለይ። ፈገግታ የበጎ አመለካከት መግለጫ ነው። ፈገግታዎ ከሌሎች ጋር በቀላሉ ያቀራርብዎታል። ጥናቶች እንደሚያረጋግጡት በገጽታና በስሜቶቻችን መካከል ከፍተኛ ቁርኝት አለ። አንዱ ሌላውን ተከትሎ ይሰፍናል። ስንደሰት ፊታችን ላይ ፈገግታ ይበራል። ፈገግ ስንልም ውስጣችን በደስታ ይፍነከነካል። እያለቀስን ፈገግ ማለቱ አስቸጋሪ ነው። ሐዘን ገጽታችንን ያሸማቅቃል። ዘና ባልን ቁጥር ግን ብሩህ ገጽታችን ይለመልማል። በሌላ አነጋገር አውቀንም ይሁን ሳናውቅ ፈገግታን ስንላበስ የሰውነታችን ኬሚስትሪ ስለሚለወጥ ጭንቀት ሊጠናወተን አይችልም። ነፃና ቀለል ያለ ስሜትን ለመቀዳጀት ከፈለግን ምንጊዜም ፈገግታን እንላበስ። 3. ጠብ አጫሪነትን ማስወገድ። በአንድ ችግር ወይም በአንድ ሰው ትንኮሳ መንፈስዎ ሲታወክ ወዲያውኑ አጸፋዊ ምላሽ በመስጠት ጠብ አይጫሩ። በምትኩ ጥቂት ጊዜ በዝምታ ያሳልፉ። የታወከው አእምሮዎ እስኪረግብ ድረስ ምንም አይስሩ፣ ምንም አይናገሩ። ከተቻለዎ ካስቀየመዎ ግለሰብ ፊት ወይም ሁኔታ ዘወር ይበሉ። አመቺ ቦታ ካገኙ ለብቻዎ አረፍ በማለት ራስዎን ያረጋጉ። የነገሮችን መንስኤ በጥሞና ያስተውሉ። ስለተፈጠረው ችግር መንስኤ ለመመራመር የተሻለው ዘዴ ይኸው ብቻ ነው። በጠብ ወቅት የአእምሯችን የማመዛዘን ኃይል እንደሚዳከም አይዘንጉ። በተፈጠረው ችግር ውስጥ የእርስዎን ንጽሕና የሚያስረዱት ሲጠየቁ ብቻ ይሁን። ጨዋነትዎን ለማስመስከር በሰዎች ላይ ተጽዕኖ አያድርጉ። መልስ ሲሰጡ ድምፅዎ ልስላሴን ይላበስ። ሲናገሩ ራስዎን ይቆጣጠሩ። የሚያናግርዎትን ሰው አይዘርጥጡ። ከባድ በደል የተፈጸመብዎ ቢሆንም እንኳን ከቁጥጥር ውጪ በሆነ መንፈስ ብስዎትዎን አይግለጹ። ስለተከታተሉን እናመሰግናለን። መልካም ጊዜ።